በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ ስሜ ዳንኤል ሳቡሬ እባላለሁ። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎች ጋር ተቀመጠ በሚል ርዕስ የጀመርነውን ክፍል ሁለትን ዛሬ እቀጥላለሁ። ይሄ አዳኝ ኢየሱስ ቴሌቪዥን ነው። የእግዚአብሔር አምላክ ስም ብሩክ ይሁን። ባለፈው የጀመርነው አንድ ሀሳብ ነበረ። ይኸውም ጌታ ኢየሱስ ክርስቶስ ስለ መሰናክል ወይንም ስለ መሰናከል ያስተምር ነበረ። ይህንንም ጌታ ኢየሱስ ክርስቶስ ጠበቅ አድርጎ ያስተማርበት አንዱና ዋነኛው ምክንያት ምንድን ነበረ ብለን ስናስብ፣ ደቀ መዛሙርቱ ወይንም ሐዋርያት አንድ ቀን ሰብሰብ ብለው አንድ የጠየቁት ጥያቄ ነበረ። ይኸውም ምንድን ነው? በመንግስተ ሰማያት ከሁሉ የሚበልጥ ማን ነው የሚል strange የሆነ ጥያቄ ሲጠይቁት፣ ከዛ ጋር አያይዞ ለዛ ሳይመልስ ወይንም የእነሱን ሀሳብ የተንተራሰ ወይንም የተመረኮዘ መልስ ሳይመልስ ግን ያለው ምንድን ነው? እጅህ ብታሰናክልህ ከአንተ ቆርጠህ ጣላት፣ እግርህ ቢያሰናክልህ ከአንተ ቆርጠህ ጣሉ። Because ሁለት እጅና ሁለት እግር ኖሮ ወደ ገሃነም ከምትወድቅ አንድ እጅ ወይንም አንድ እግር ኖሮ ወደ ዘላለም ሕይወት መግባት ይሻልሃል ብሎ የተናገረውን ሀሳብ ነበር ያየነው። አሁን ደግሞ ሶስተኛውን ሀሳብ እንመለከታለን። ጌታ ኢየሱስ ክርስቶስ ከዚህ ጋር አያይዞ የተናገረውን ማለት ነው። በዚህ በክፍል 2 ይሄ አዳኝ ኢየሱስ ቴሌቪዥን ነው። የነገሩንም ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎች ጋር ተቀመጠ በሚል ርዕስ የጀመርነውን ክፍል ሁለትን አሁን ይዤ እቀርባለሁ። ክፍል 2 ላይ በሶስተኛ ደረጃ ኢየሱስ ክርስቶስ አጠንክሮ የተናገረው ነገር ምንድን ነው ብለን ስናስብ፣ ዓይንህ ብታሰናክልህ ከአንተ አውጥተህ ጣላት አለ። ታውቃላችሁ፣ ደቀ መዛሙርትን ሐዋርያትን ብለን ስናስብ በጣም የተለያየ ልብ ወይንም የተለያየ ሀሳብ ያላቸው ደቀ መዛሙርቶች ነበረ እዛ ውስጥ የተሰበሰቡት። ወደ ምናልባት በዚህ በክፍል 2 ላይ ካልሆነም ክፍል 3 ላይ ትንሽ እናየው ይሆናል ምን አይነት ደቀ መዛሙርቶች እንዳሉ። ከነዚህ መካከል ግን ነጥሎ ኢየሱስ ክርስቶስ ደግሞ የይሁዳን አካሄድ ያይ ነበረ። በእጁ የሚሰራውን ያያል፣ በእግሩ የሚሄድበትን ያያል፣ በአይኑ የሚያየውን ያያል። በጣም dangerous የሆነ ሁኔታ ላይ ስለነበረ ይሁዳ ያለው፣ ከዛ የተነሳ ኢየሱስ ክርስቶስ ሚስጥራዊና ጥበብ በተሞላ መንገድ እያንዳንዱ በሰው ልብ ውስጥ ያለውን ነገር ይናገር ነበረ። ስንጠይቅ ምንድን ነበር ይሁዳ የሚያየው? ዓይንህ፣ እኔ ብያለሁ፣ ይሄን ሀሳብ ስናገር በተለያየ መልክ ልንፈታው እንችላለን። እግዚአብሔር መንፈስ እንደገለጠልን በደረስንበት ደረጃ ቃሉን ልንፈታው እንችላለን። እግዚአብሔር መንፈስ ደግሞ ለእኔ በገለጠልኝ መንገድ ነው እየተናገርኩ ያለሁት ብዬ አስባለሁ። ብንጠይቅ ይሁዳ ምንድን ነበር የሚያየው? ታውቃላችሁ ይሁዳ ምን ያይ እንደነበረ፣ ምን ይመለከት እንደነበረ? ይሁዳ የሚመለከተው ጌታ ኢየሱስ ክርስቶስን ነበረ። ለምንድን ነበር ጌታ ኢየሱስ ክርስቶስን የሚያየው? ለምንድን ነበረ ኢየሱስ ክርስቶስ ላይ አይኖቹን የጣለው ብለን ስናስብ፣ ለመሸጥ፣ ኢየሱስ ክርስቶስን ለመቸርቸር ስንት ያወጣል እያለ ጌታ ኢየሱስ ክርስቶስን ይመዝነው ነበረ። ይሁዳ ኢየሱስ ክርስቶስን ያይ ነበረ ጌታውን ለመሸጥ። ያልኩት ምንድን ነው? ይመዝነው ነበረ። አይናችን ዛሬ ምን ያያል? ምን ይመለከታል? በምን አይነት አመለካከት ነው ሰውን እንኳን የምናየው ብለን ብናስብ በጣም በተለያየ ሁኔታ ሰው ልንመለከት እንችላለን። በሰው ላይ አይናችንን የምናሳርፍ ሰዎች የምናሳርፍበትን motive የሰራዊት ጌታ እግዚአብሔር ያውቃል። ስለዚህ እንጠንቀቅ። አይን የሚያመጣ ወይም በሚያመጣው መዘዝ ሰው ሊሰናከል ይችላል። ጌታ ኢየሱስ ክርስቶስ ያለው ምንድን ነው? ንጉሱ ኢየሱስ ያለው ምንድን ነው? መምህሩ፣ የአስተማሪዎች አስተማሪ የሆነው ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እነዚህን 12 ደቀ መዛሙርቶች ጠንከር ባለ ትምህርት እያሰለጠነ የነበረው ጌታ ኢየሱስ ክርስቶስ ምንድን ነበር ያለው? በእጅህ፣ በእግርህ፣ በዓይንህ መሰናከል ምክንያት ከዘላለም ሕይወት ልትጎድል ትችላለህ። ተሰናክለህ ወደ ገሃነም ልትገባ ትችላለህ። ስለዚህ ቆርጠህ ጣል እያለ ነበረ እየተናገረ የነበረው ጌታ ኢየሱስ። ቃሉን እንደ ቃሉ መናገር ያስፈልጋል። አናለሳልሰው ወይንም በሌላ ቃል ልንለውጠውና ልንሞርደው አንሞክር የእግዚአብሔርን ቃል። በዛ ሰውን ወደ ገሃነም እንሰድ ይሆናል እንጂ ወደ ዘላለም ሕይወት ማምጣት ስለማንችል ማለት ነው። ጌታ ኢየሱስ ክርስቶስ ታውቃላችሁ ይሁዳን ራሱ በእጁ፣ በእግሩ፣ በዓይኑ እየጎተተ የሚያመጣቸውን መሰናክሎች በደንብ ይመለከት ነበረ። በደንብ ያውቅ ነበረ። ደግሞ ወደ ምን እንደሚያደርሱት ኢየሱስ ክርስቶስ በደንብ ያውቅ ነበረ። ለዚህ ነው ወዮ ለዓለም፣ መሰናክል ሊመጣ ግድ ነው። ዓለም ላይ መሰናክል ይመጣል። ዓለም ላይ መሰናክል ይመጣል። ዓለም ራሷ ደግሞ መሰናክልን ልታመጣ ትችላለች። ወዮ ለዓለም።
አሁን እንኳን በጆሮአችን የሚሰሙ ስንት ወዮ የሚያስብሉ ነገሮች አሉ። ዓለም ላይ እየተከናወነ እየሆነ ያለ ነገር ወዮ አለ የናዝሬቱ ኢየሱስ ዓለም ላይ ስለሚመጣው መሰናክል ወይንም ዓለም ስለምታመጣው መሰናክል። ግን ይህንን ብሎ ምን አለ? ወዮ። ሁለተኛ ወዮ ደግሞ ለማን ነው ያለው? ወዮ በራሱ ጠንቅ ግን በራሱ ላይ መሰናክልን ለሚያመጣ ለዛ ሰው ምን አለ? ወዮለት፣ ወዮለት። ዓለም ጨለማ፣ የዚህ ዓለም ገዢ ወይንም በሌላ ሁኔታ ከሚመጣው መሰናክል የበለጠ ከባዱ መሰናክል ምንድን ነው? በራስህ ጠንቅ በራስህ ላይ የምታመጣው መሰናክል እሱ በጣም ከባድ ነው። እንዳልኩት በሌላ ሁኔታዎች በአንተ ላይ መሰናክል ቢመጡ አንተ ተጠያቂ አይደለም፣ you are free። በራስህ ላይ ግን ጎትተህ ራስህ መሰናክልን ከሆነ ቦታ የምታመጣ ከሆነ አንተ ነህ ተጠያቂ። ስለዚህ ወዮለት አለ። በጣም ትልቅ warning ነበር ጌታ ኢየሱስ ክርስቶስ እየሰጠ የነበረው። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ እዚህ ጋር ለይሁዳም ይናገር እንደነበረ መጽሐፍ ቅዱስ በደንብ ያረጋግጥልናል። ያልኩት ምንድን ነው? ይሄ መልእክት specifically ለይሁዳ ይናገር እንደነበረ ሉቃስ 22:22 ላይ ጌታ ኢየሱስ ክርስቶስ አንድ ጊዜ እንደዚህ አለ፣ የሰው ልጅስ እንደተወሰነለት ይሄዳል አለ። Because የመጣበትን purpose ያውቃል። ለምን እንደመጣ ያውቃል። የመጣበትን ዓላማ ስለሚያውቅ እንደመጣበት የመጣለትን ዓላማ ፈጽሞ ይሄዳል። ግን አለ አልፎ ለሚሰጥበት ለዚያ ሰው ምን አለ? ወዮለት። ስለ መሰናክልም ሲያስተምር ያለው ምንድን ነበር? ወዮለት አለ። ጌታ ኢየሱስ ክርስቶስ አንድ አይነት ቃላቶችን ነበረ እየደገመ የሚናገረው። ስለ ይሁዳ ነበር ወዮለት የተባለው። እዚህም ጋር ደግሞ ጌታ ኢየሱስ ክርስቶስ ወዮለት ያለው ስለ ይሁዳ ነበረ፣ በእጁ በእግሩና በዓይኑ ስለሚያመጣው መዘዝ። እግዚአብሔር ካለ ወደፊት ይሁዳ ሆይ ራስህን መርምር በሚል አንድ ሁለት ሶስት ተከታታይ ክፍል ትምህርቶችን ወይንም ስብከቶችን እለቅ ይሆናል በዚሁ በአዳኝ ኢየሱስ ቴሌቪዥን ላይ። እዛ ላይ ስለ ይሁዳ ማንነት፣ ከጌታ ከኢየሱስ ክርስቶስ ጋር ስለነበረው ግንኙነት፣ ለምን ኢየሱስን እንደሸጠ ያንን ሰፋ አድርገን እናይ ይሆናል። እግዚአብሔር በዛም አንድ ነገር ያስተምረናል ብዬ አስባለሁ። ይሁዳን እንደ ምሳሌ አድርገን ወሰድን እንጂ በዚያ በደቀ መዛሙርቱ መካከል ደግሞ ሌሎችንም ደቀ መዛሙርቶች ጌታ እያስጠነቀቀ ነበረ። አይደለም እንዴ? መቼም የመሰናክሉ ወይም የመሰናከያው አይነት ይለያይ እንጂ እኮ መሰናክል በራሳቸው ሊያመጡ የሚችሉ ሌሎችም ደቀ መዛሙርቶች ነበሩ። እዛው መካከል ውስጥ 12ቱ ደቀ መዛሙርቶች ውስጥ ነው ያልኩት። የአንደኛው ከፍ የአንደኛው ዝቅ ያለ ይሁን እንጂ ደረጃውና አይነቱ ይለያይ እንጂ ከሌሎቹም ደቀ መዛሙርቶች ከይሁዳ ውጪ መሰናክል ውስጥ ሊገቡ የሚችሉበት ሁኔታ ውስጥ ገብተው ነበረ። ለምሳሌ እንመልከት። አንደኛ ያዕቆብና ዮሐንስን እንመልከት። አንድ ቀን እነኚህ ሰዎች የከፍታ ነገር ወደ ልባቸው መጣ። አይደለም እንዴ? መጣና ምን አሉ? አንደኛው በግራ አንደኛው በቀኝ ከጌታ ከኢየሱስ ክርስቶስ ጋር፣ ጌታ ኢየሱስ ክርስቶስ በመሃል አንዱ በግራ አንዱ በቀኝ መቀመጥ ይፈልጉ ነበረ። ለምንድን ነው ይህን የፈለጉበት ምክንያት? ከባልንጀሮቻቸው ይልቅ ከፍታውን ይፈልጉት ነበረ። ለምንድን ነው የፈለጉት? ከባልንጀሮቻቸው ይልቅ ከፍ ብለው ተሽለው ለመታየት የከፍታ መንፈስ የነበረባቸው ሰዎች ነበሩ ይመስለኛል። በተለይ ያዕቆብ፣ ዮሐንስና ጴጥሮስ በተራራ ላይ ጌታ ኢየሱስ ክርስቶስ ይዟቸው ሄዶ ስለነበረ የሆነ የተለየ privilege ጌታ ለነሱ የሰጠ ወይ ያለው ስለሚመስላቸው ያንን ከፍታ መልቀቅ አይፈልጉም ነበረ። ጌታ ያለው ደግሞ አንድ ነገር ነበረ። እግረ መንገዱን አያይዞ ሲመልስ አይደለም እንዴ? በከፍታ ልብ አይደለም፣ በእኔነት ልብ አይደለም፣ በግራና በቀኝ መቀመጥ ይቅርና መጀመሪያ መዳንም ያጠራጥረኛል አለ። ወደ ዘላለም መንግስት ራሱ መግባት ያጠራጥረኛል። It doesn't matter who you are። ሐዋርያ ሆንክ፣ ደቀ መዛሙርት ሁንክ፣ ነቢይ ሁን፣ ምንድን ነው ሐዋርያ ሁን፣ ፓስተር ሁን፣ ወንጌላዊ ሁን፣ ጸጋ ይለቀቅብህ ይስራብህ፣ ምንም ማለት አይደለም። እንደ ሕፃን ካልሆንክ፣ ካልተመለስክ፣ የሕፃን ልብ ከሌለህ እውነት እውነት እልሃለሁ ወደ መንግሥተ ሰማያት አትገባም። አይደለም ያለው፣ ከቶ አትገባም። በትህትና በየዋህነት በተዋረደ ሰውን በሚያከብር ልብ ነው ወደ መንግሥተ ሰማያት እንኳን መግባት ተወው። እኔ መሃል ሆኜ አንተ በግራና በቀኝ መቀመጥ ይቅርና አለ ጌታ ኢየሱስ ክርስቶስ ሲመልስ። በጣም ደስ የሚለው ነገር በእግዚአብሔር መንግስት ውስጥ አረንጓዴ፣ ቢጫና ቀይ መብራት አለ። ማለት ያልኩት ምንድን ነው እንጂ ዝም ብሎ አረንጓዴ በርቶ ቦግ ብሎ አረንጓዴ ብቻ መብራት አይደለም የሚበራው። አረንጓዴ መብራት አለ፣ በአረንጓዴ as long as በእግዚአብሔር ቃል እውነትና መንፈሱን እየታዘዝን ከሄድን አረንጓዴ መብራት ነው ሁልጊዜ ያለው። ሳት ስንል ደግሞ ቢጫ ማስጠንቀቂያ መብራት ይበራልናል። ካልሆነ ደግሞ ቀዩ ይበራል። ቀዩ የበራ ጊዜ ወዮልን። አይደለም እንዴ? ለይሁዳ አረንጓዴውን በርቶ ነበረ ጌታ ኢየሱስ ክርስቶስ ሐዋርያና ደቀ መዝሙር አድርጎ ሲጠራው። ቢጫ ለመሸጥና ለመቸርቸር ኢየሱስን ሲያስብ ቢጫ መብራት በርቶለት ነበረ። ቀይ መብራት ከበራ በኋላ ግን መመለስ አልቻለም ነበረ። ሁለተኛውን ሐሳብ እኔ እንደነ ቶማስ ያለ ሰው ደግሞ ነበረ በመካከላቸው ከደቀ መዛሙርቱ መካከል አይደለም እንዴ? እንደ ጌታ እንደ ቶማስ ያለ ሰው ነበረ። የሰው ልጅ ይሞታል፣ በሶስተኛው ቀን ይነሳል እያለ ሲናገር በልቡ የማያምን ሙታን ትንሣኤ የለም የሚል አይደለም እንዴ? ትልቁን የመለኮትን ትምህርት እውነትን የሚክድ ሰው ነበረ። ማን? ሐዋርያው ቶማስ። ትንሣኤ ሙታን የለም ብሎ የሚያስተምር ሰው ካለ፣ ምናልባት ትንሣኤ ሙታን ከዚህ በፊት ሆኗል ብሎ የሚያስተምር ሰው ካለ አይደለም እንዴ? ትልቁ የሰው ማንነቱ ነፍስና መንፈሱ ነው። ስለዚህ body ው ቢነሳም ባይነሳም doesn't matter ብሎ የሚያስተምር ሰው ካለ፣ በተለይም ያልኩት ስለ ሙታን ትንሣኤ wrong የሆነ ትምህርት የሚያስተምር ሰው ካለ እሱ የሰዱቃውያን መንፈስ ነው። የሰዱቃውያን መንፈስ ደግሞ የግብዝነት መንፈስ ነው። ግብዞች ደግሞ የዘላለም ሕይወት እንደሌላቸው መጽሐፍ ቅዱስ ይናገራል። ስለዚህ እንጠንቀቅ ስለምናስተምረው ትምህርት። ቶማስ ሰዱቃዊ ሆኖ ነበር የሚመላለሰው ከጌታ ከኢየሱስ ክርስቶስ ጋር ሲሄድ ሲገባ ሲወጣ። ለዚህ እኮ ነው ኢየሱስ ክርስቶስ ሲሞት ደቀ መዛሙርቱን ተወና እልም ብሎ ከመካከላቸው ሮጦ ወጣ። አሁን ጌታ ኢየሱስ ክርስቶስ የእሱ ነገር አብቅቷል፣ እንደ ሰው ሞቷል፣ ተቀብሯል። That's it፣ በቃ አለቀ። የሰዱቃዊ አይነት አስተሳሰብ እያለው ነበር ኢየሱስ ክርስቶስን ሲከተል የነበረው ከደቀ መዛሙርቱ መካከል አንዱ ሐዋርያው ቶማስ። ሶስተኛ ፍርድን የተሞሉ ወይም ፍርድን ተሞልተው የሚጓዙ ነበሩ ከመካከላቸው። አይደለም እንዴ? አሁንም ልበል እነ ዮሐንስና ያዕቆብ acceptance በጌታ በኢየሱስ ክርስቶስ ፊት ያገኙ መስሏቸው በድፍረት የፍርድን ነገር የሚናገሩ ሰዎች ነበሩ። እሳት ከሰማይ አውርደን ከተማ እናጋይ እናጥፋ ያሉ ሰዎች ነበሩ። አዎ አድርጉ ቢላቸው ኖሮ ያችን ከተማ ወደ ሰዶምና ገሞራነት ለውጠዋት ያጋዩት ነበረ። ጌታ ሲመልስላቸው ምን አይነት መንፈስ እንደሆነላቸው አታውቁ። በፍርድ ውስጥ ያላችሁ ሰዎች ናቸው። እነማ? እናንተ ሐዋርያት፣ እኔ የጠሯችሁ ደቀ መዛሙርቶች፣ የእኔ መንፈስ የምን አይነት መንፈስ እንደሆነ አታውቁም። እኔ የመጣሁት የጠፋውን ሰው ለማዳን ነው የመጣሁት እንጂ ፍርድን ተሞልቼ ለመፍረድ አይደለም የመጣሁት። ፍርድ፣ የፍርድ መንፈስ ሰውን ሊያሰናክል ከዘላለም ሕይወት ሊያጎድል ይችላል። አይደለም እንዴ? ፍርድ ሰውን ሊያሰናክል ይችላል። ምክንያቱም በምትፈርደው ፍርድ ይፈረድብሃል ስለሚል። እግዚአብሔር አምላክ ስሙ የተባረከ ይሁን። ፈራጆች፣ የምንፈርድ ሰዎች፣ ፍርድን የተሞላን ሰዎች፣ የእግዚአብሔር ልጆች ላይ የምንፈርድ ሰዎች፣ በድፍረት ትሞታለህ፣ ትኖራለህ፣ ድነሃል፣ አልዳንክም እያልን ሰዎች ላይ የምንዘብት ሰዎች እንጠንቀቅ። የእግዚአብሔር ቃል እውነተኛ ቃል ነው። ምን አይነት ሰው ነህ? ምን አይነት ደረጃ ላይ ነው ያለው? ምን አይነት ክብር አለ? ምን አይነት ቤት አለ? ምን አይነት ገንዘብ አለ? ምን አይነት ሰው ነህ? ስንት ሰው አለ ተከታይ? ከሰራዊት ጌታ እግዚአብሔር ቃል አትበልጥም። ስለ እያንዳንዱ የሰው ነፍስ፣ ስለፈረድክበት ነፍስ የሰራዊት ጌታ እግዚአብሔር አንድ ቀን ይጠይቅሃል፣ አይቀርም። ስለዚህ ፍርድን የተሞላ የሚፈርድ ሰው እንዴት ነው ወደ ዘላለም ሕይወት የሚገባው? አይደለም እንዴ? በፍርድ መሞላት በራሱ አንድ መሰናክል፣ በራስ ላይ መሰናክልን ሊያመጣ ይችላል ብሎ ነው ኢየሱስ ክርስቶስ የተናገረው። ስለዚህ ምንድን ነው እንደዚህ አንተን ከዘላለም ሕይወት ሊያጎድል የሚችል ነገር ስላለ እየቆረጥክ ከራስ ላይ አስወግድ፣ ንቃ፣ ችላ አትበል እያለ ነበረ ጌታ ኢየሱስ ክርስቶስ የሚናገረው። ወደ አራተኛው ሐሳብ በተለይም ወደ ተነሳሁበት ሐሳብ የሚያስገባንን አንድ ሐሳብ እንድናይ እፈልጋለሁ። የነገሩን ፍጻሜ ያይ ዘንድ ወደ ውስጥ ገብቶ ከሎሌዎች ጋር ተቀመጠ የሚለውን ሐሳብ እንይ። እዚህ ጋም ያለውን ስዕል ማየት ትችላላችሁ። ከዮሐንስ ወንጌል ላይ ያለውን ነው የወሰድኩት። አንድ ቀን ጌታ ኢየሱስ ክርስቶስ በውሃ ላይ እንዲራመድ የጠራውና በውሃ ላይ የሄደው ሐዋርያው ጴጥሮስ እዚህ ጋር ግን እንደምናየው ስዕሉ ላይ ወደ ውስጥ ገብቶ ከማይገባቸው ሰዎች ጋር፣ ከማይገባው ሰው ጋር ቆሞ እሳት ይሞቅ ነበረ። ጴጥሮስ ምን አይነት ሰው ነበር ብለን ስናስብ ጌታን በጣም የሚወድ የፍቅር ሰው ነበረ። ግን በራሱ ጉልበት የሚመካ፣ ጌታ ላይ ሳይሆን ለጌታ ባለው ፍቅር ላይ በጣም depend የሚያደርግ ሰው ነበረ። ያንን ለጌታ ያለው ፍቅር ላይ በጣም ምንድነው ጴጥሮስ ተመርኩዞት ነበረ። በቃ confidence ነበረው። እኔ ኢየሱስ ክርስቶስን እወደዋለሁ፣ ኢየሱስ ክርስቶስ እኔን ይወደኛል በጣም ብሎ ከማሰብ ይልቅ እኔ ኢየሱስ ክርስቶስን በጣም እወደዋለሁ፣ እንዳውም ኢየሱስ ከሚወደኝ የበለጠ ብሎም ሳያስብ የቀረ አይመስለኝም። እንደዚህ አይነት confidence የነበረው ሰው ነበረ። በጣም ይገርማል። ጴጥሮስ ጌታ ኢየሱስን አንድ ቀን አንድም ቀን እክደዋለሁ ብሎ አስቦ አያውቅም ነበረ። ምክንያቱም ጌታን በጣም ስለሚወደው እንዳልኳቸው፣ ግን መውደዱ በራሱ መተማመን ላይ የተመሰረተ ነበረ። ታውቃላችሁ፣ አንዳንዴ መንፈሳዊ ነገር እንኳን በራሳችን መረዳት ነው መረዳት የምንፈልገው። That's why መሰናክል ውስጥ የምንገባው። ስንመለከት እኮ ጴጥሮስ ኢየሱስን ቀድሞ ትክደኛለህ ስንመለከት ኢየሱስ እኮ ጴጥሮስን ቀድሞ ትክደኛለህ ብሎት አያውቅም ነበረ። አንድም ቀን ብሎታል እንዴ? በማቴዎስ 26:31 ላይ ሁላችሁም በእኔ ትሰናከላላችሁ ነው ያለው ጌታ ኢየሱስ ክርስቶስ። ስለ መሰናከል ነው ያወራው። ሁላችሁም በእኔ ትሰናከላላችሁ አይደለም እንዴ? ነጥሎ ጴጥሮስን ጴጥሮስ አንተ ግን ከነዚህ ሁሉ ትክደኛለህ አላለውም ነበረ። የአልባስጥሮስ ሽቶ ጠርሙስ ተሰብሮ ጌታ ኢየሱስ ክርስቶስ እግር ላይ ያ ሽቶ የፈሰሰ ጊዜ ይሁዳ አንድ ነገር አለ። በልቡም ይሁን ባፉ ይሄ ሽቶ በከንቱ ባከነ፣ ተሸጦ እኮ ገንዘቡ ለድሆች መሆን ይችል ነበር ሲል ኢየሱስ ክርስቶስ ድሆች ሁልጊዜ ከእናንተ ጋር ናቸው፣ ይቺ ሴት ግን ለመታሰቢያዬ አድርገዋለች ከማለት በቀር ይሁዳን በሰው ፊት አልከሰሰውም፣ አላዋረደውም ነበረ። አይደለም እንዴ? አንተ ሌባ፣ ገንዘብ ስለቀረብህ ከሚሸጠው ገንዘብ ወደ ኪስ ስለምታስገባ ነው እንጂ በእውነት ለድሆች አዝነህ አይደለም ቢለው ኖሮ ይሁዳ እንዴት አንገቱን ደፍቶ ነበር ከወንድሞቹና ከሕዝብ ከዛ ቤት አካባቢ ለቆ የሚወጣው። ኢየሱስ ግን እንዴት ያለ ጨዋ የሆነ አምላክ ነው! እንዴት ጨዋ የሆነ ሰው ነበረ። በአደባባይ ዛሬ ክርስቶስ ኢየሱስ የሞተላቸውን ሰዎች አደባባይ ላይ እያወጣን እናንገላታለን፣ እንሳደባለን፣ እንተፋባቸዋለን፣ እንረግጣቸዋለን፣ እናዋርዳቸዋለን፣ በጥፊ እንመታቸዋለን፣ በቦክስ እንመታቸዋለን። የተለያየ አይነት እንደ አሻንጉሊት እንጫወትባቸዋለን። ኢየሱስ ክርስቶስ ደም ያፈሰሰላትን ሴት፣ ደም ያፈሰሰለትን ሰው ዋጋ ተከፍሎላቸዋልና ዋጋ ለከፈለለት ነገር ጌታ ኢየሱስ ክርስቶስ አንድ ቀን ቁጭ ብሎ ያወራርዳል። ሜዳ ላይ እንዳለ ኳስ ሰዎችን የምንረግጥ፣ የምንሳደብ፣ የምንተፋ፣ የምናዋርዳቸው፣ ገበናቸውን መድረክ ላይ እያወጣን የምንዘረዝርና የምንናገር፣ በሰው ፊት የምናሸማቅቅ፣ የሰራዊት ጌታ እግዚአብሔር መንፈስ የሰውን ሚስጥር መደበቅ እንጂ ሰውን አደባባይ ላይ ማዋረድ አይደለም። አያዋርድም። አይደለም እንዴ? ማዋረድ ከፈለገ ማዋረድን ይችላል ጌታ እግዚአብሔር። በደሙ የተቀደሰውን ሰው ግን እኛ እንረግጧለን፣ እናዋርደዋለን። ከየት ባመጣኑ መንፈስ እንደሆነ አናቅም። በ information ም ይሆናል፣ በ magic ወይንም ደግሞ በተለያየ አጋንንታዊ መንፈስ አሰራር የሰዎችን ታሪክ መድረክ ላይ እያወጣን እየዘረዘርን ሰዎች አንገታቸውን ደፍተው እንዲሄዱ እናደርጋለን። የናዝሬቱ ኢየሱስ የይሁዳን ሌብነት እንኳን አደባባይ ላይ ያላወጣ ያላጋለጠ አምላክ ነበር። ይሄ ንጉሱ ኢየሱስ ስሙ ይባረክ። ክፍል 3ን ይዤ በቅርብ እመለሳለሁ። የሰላም መንግስት አንተ የምትኖርባት፣ እረፍትና ሰላም እንዲያው የሞላባት፣ ሕዝብ ይናፍቃል ገብቶ ሊኖርባት። ቶሎና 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 ኢየሱስ፣ ሕዝብ እየናፈቀ ይጠብቃልና፣ ሕዝብ እየለመነ ይጠብቃልና፣ ሕዝብ እየተራበ ይጠብቃልና፣ ሕዝብ እየተጠማ ይጠብቃልና።
እስከ አጥናፍ ሰላም ይነገራል። አንበሳ እንደ በሬ ገለባን ይቅማል። ፍጥረት ይህንን ሊያይ እጅግ ይናፍቃል። ቶሎና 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 ኢየሱስ፣ ሕዝብ እየናፈቀ ይጠብቃልና፣ ሕዝብ እየለመነ ይጠብቃልና፣ ሕዝብ እየተራበ ይጠብቃልና፣ ሕዝብ እየለመነ ይጠብቃልና። የነገስታት ንጉሥ በምድር ላይ ስትነግስ ያዳንከን ሕዝቦች በፊት ስንፈስ ለእኔ ሲታየኛል ነፍስ ስትረሰርስ። ቶሎና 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 ኢየሱስ፣ ሕዝብ እየናፈቀ ይጠብቃልና፣ ሕዝብ እየተራበ ይጠብቃልና፣ ሕዝብ እየለመነ ይጠብቃልና፣ ሕዝብ እየተጠማ ይጠብቃልና። አንተ ይህንን ግዛ፣ አንተ ያንን አስተዳድር፣ በ10 ከተሞች ላይ ስልጣን ተሰጥቶሃል የሚለውን ቃልን ሕዝብ ይናፍቃል። ቶሎና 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 ኢየሱስ፣ ሕዝብ እየናፈቀ ይጠብቃልና፣ ሕዝብ እየለመነ ይጠብቃልና፣ ሕዝብ እየተራበ ይጠብቃልና፣ ሕዝብ እየተጠማ ይጠብቃልና። ቶሎና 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 ኢየሱስ፣ ሕዝብ እየናፈቀ ይጠብቃልና፣ ሕዝብ እየለመነ ይጠብቃልና፣ ሕዝብ እየተራበ ይጠብቃልና፣ ሕዝብ እየተጠማ ይጠብቃልና፣ ሕዝብ እየናፈቀ ይጠብቃልና፣ ሕዝብ እየለመነ ይጠብቃልና፣ ሕዝብ እየተራበ ይጠብቃልና፣ ሕዝብ እየተጠማ ይጠብቃልና።